السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين أما بعد። ይህ የዕለተ ረቡዕ ሻዕባን 9 1436 ክፍል 45 የፍቅህ ትምህርት ነው። ባለፈው ሳምንት ትምህርታችን ላይ የስሑርና የፍጡር አዳቦችን ጠቅሰናል። ከዛ ቀጥለው ሸይኹ ረሒመሁላህ ተዓላ ምን ይላሉ? ወቃለ ሰለላሁ ዐለይሂ ወሰለም መን ማተ ወዐለይሂ ሲያሙን ሳመ ዐንሁ ወልዩሁ ሙተፈቁን ዐለይህ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው የሚከተለውን ብለዋሉ። መን ማተ የሞተ ሰው፣ ወዐለይሂ ሲያሙን ጾም ያለበት ሆኖ የሞተ ሰው፣ ሳመ ዐንሁ ወልዩሁ የእሱ ቤተሰቦቹ ወይም ዘመዶቹ ይጾሙለት ብለዋል። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ይህ ሐዲስ ዓም ነው። ማንኛውም ጾም ያለበት የሞተ ሰው ወልዩ ይጾምለት ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ወልይ ብሎ ማለት የሟቹ ቅርብ ዘመዶች ማለት ነው። ወይም ደግሞ ሟቹ ሲሞት ንብረቱን መውረስ የሚችሉ ሰዎች ናቸውም ተብሏል። ለዚህ ሐዲስ ዑለሞች የተለያየ ተፍሲር ሰጥተውታል። የተወሰኑ ዑለሞች ነድርን ነው የሚመለከተው ብሏሉ። የነድር ጾም ያለበት ሰው ነድሩን ሳይከፍል የሞተ እንደሆነ ወራሾቹ ዘመዶቹ ይጾሙለት ማለት ነው ሲሉ፣ ሌሎች ደግሞ ማንኛውንም አይነት ጾም ይመለከታል ብለዋሉ። ይህ መስአላ ባለፉት ደርሶች በመጠኑ ተብራርቷል። ከዛ ቀጥለው ሼኹ ረሒመሁላህ ተዓላ ሱና የሚባሉ የጾም አይነቶችን መዘርዘር ጀምረዋሉ ረሒመሁላህ ተዓላ። ወሱኢላ ነቢ ሰለላሁ ዐለይሂ ወሰለም ተጠየቁ፣ ዐን ሰውሚ የውሚ ዓረፈተ የዓረፋን ቀን ስለመጾም ተጠይቀው፣ ፈቃለ አሉ ዩከፊሩ አሰነተ አልማዲየ ያለፈውን ዓመትና ወልባቂያ ቀጥሎ የሚመጣውን ዓመት ወንጀል ያሰርዛል በማለት መልስ ሰጡ ዓለይሂ ሰላቱ ወሰላም። ፈርድን ጾም መጾም ብቻ በቂ አይደለም። የሰው ልጅ ጾሙ ላይ የተለያዩ እንከኖች ሊገጥሙት ይችላሉ። የተለያዩ ስህተቶችን ሊሳሳት ይችላል። ፈርዱ ሰላትን ብቻ ሰግደን እንደማናበቃውና ፈርዱ ሰላት ላይ ጉድለቶች ሲኖሩ በሱና ሰላቶች እንደሚካካሰው እንደሚጠገነው የረመዳን ጾማችን ላይ ክፍተቶች ከተገኙ ሱና ጾም እናበዛ ከሆነ በሱናው ይካካሳል። ጾም ወደ አላህ ከሚያቃርቡ ዒባዶች መሃል አንዱ ነው። ጀነት ላይ ባቡር ረያን በመባል የሚታወቅ ባብ አለ። ከዚህ ባብ ወይም ከዚህ በር ጾመኞች እንጂ አይገቡም ተብሏል። የረመዳንን ጾም የሚጾሙት ብቻ አይደሉም ይላሉ ዑለሞች። የረመዳንን ጾም ሙስሊም የሆነ ሁሉ ይጾመዋል፣ ጾም የሚያበዙት ናቸው ተብሏል። ስለዚህም ሱና ጾሞችን ልናቃቸውና ልንጾማቸው ይገባል። ከሰሓቦች መሃል አንዱ መጥቶ ረሱልን ሰለላሁ ዐለይሂ ወሰለም እጅግ በጣም ጥሩ የሚባልን መልካም ስራ እስቲ ንገረኝ በሚላቸው ጊዜ ጾም አብዛ ብለው መክረውታል ዐለይሂ ሰላቱ ወሰላም። ላክን ጾም አብዛ ተብሏልና ሁሌም እንደፈለግኩኝ እጾማለሁ አይባልም። የነቢ ሰለላሁ ዐለይሂ ወሰለም ሱና ልንከተል ይገባናል፣ መጾምም ላይ አለመጾምም ላይ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም የጾሟቸው ቀናቶችን አውቀን እንጾማለን፣ ያልጾሟቸው ቀናቶችን ደግሞ እንተዋለን። እንደዚሁ ደግሞ እኔ ሁሌ ጾም ማዘውተር ወዳለሁ ካልንም ምን አይነት ጾም መጾም እንዳለብን ነቢ ሰለላሁ ዐለይሂ ወሰለም ነግረውናል። እዚህ ላይ የሚዳሰስ ነው። እዚህ ላይም ሼኹ ረሒመሁላህ ተዓላ ከሱና ጾሞች ከተጠውዕ ጾሞች በዓረፋ ጾም ጀምረዋል። የዓረፋ ጾም ብሎ ማለት የዙል ሒጃ ዘጠነኛው ቀን ጾም ማለት ነው። ዒድ ነገ ነው ሲባል ዛሬውኑ የሚጾም ማለት ነው። ዓረፋ ማለት የዒዱ ቀን አይደለም። በእኛ ሀገር የሚታወቀው ዓረፋ በዓል ሲባል የዒዱ ቀን ተደርጎ ቢሆንም እንደ አረበኛ ግን የዓረፋ ቀን ከተባለ ዘጠነኛው ቀን ማለት ነው። ነገ የዒድ አልአድሓ ዓመት በዓል ሲሆን ከሱ በፊት ያለው ቀን ዘጠነኛው ቀን ዓረፋ ይባላል። ሑጃጆች ዓረፋ የሚባለው ቦታ ላይ ስለሚውሉ ነው ይህ ስያሜ የተሰጠው። ከዓመቱ ቀናቶች ውስጥ ምርጡ የሚባለው ቀን እንደሆነም ተጠቅሷል። ሐጅ ላይ ያሉ ሰዎች በዒባዳ በዚክር በዱዓ ሲያሳልፉ፣ ሐጅ ላይ ያልሆኑ ሰዎች በጾም እንዲያሳልፉት ተናግሯል ነቢ ሰለላሁ ዐለይሂ ወሰለም። ሐጅ ላይ ያለ ሰው ግን መጾሙ አይመረጥለትም። ነቢ ሰለላሁ ዐለይሂ ወሰለም አረፋ ላይ ሆነው ሐጅ ያደረጉ አልጾሙምና። ከሐጅ ውጭ ያሉ ሰዎች ግን ቢያንስ ጾመው በመንፈሳቸው በልባቸው በዒባዳና በዱዓቸው ሐጅ ላይ ሆነው አረፋ ተራራ ላይ ከቆሙ ሰዎች ይመሳሰሉ ዘንድ መጾም ይወደድላቸዋል። የሁለት ዓመት ወንጀልም እንደሚያራግፍ ነቢ ሰለላሁ ዐለይሂ ወሰለም ተናግሯል።
أحتسب على الله أن يكفر السنة التي قبله والسنة التي بعده ብለዋል። በሌላ ሐዲስ ያለፈውን ዓመትና ቀጥሎ ያለውን ዓመት ወንጀል ያራግፋል ብዬ አላህ ላይ ተስፋ አደርጋለሁ ብሏል ዓለይሂ ሰላቱ ወሰላም። ይህ ፈዲላ ሊያመልጠን አይገባምና የአረፋን ቀን መጾም ይጠበቅብናል። ወሱኢለ እንደዚሁ ተጠይቀዋሉ عن صوم عاشوراء ስለ አሹራ ጾም ተጠይቀው ፈቃለ ብለዋሉ ዩከፍሩ السنة الماضية ያለፈውን ዓመት ወንጀል ያሰርዛል ብለዋሉ። አሹራ ብሎ ማለት ደግሞ እንደ አረብኛ ወር አቆጣጠር የመጀመሪያው ወር 10ኛው ቀን ማለት ነው። የሙሐረም 10ኛው ቀን ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ጾመውታል። ሰዎች እንዲጾሙም አዘው ነበረ። መጀመሪያ የረመዳን ወር ግዴታ ከመሆኑ በፊት እናታችን አይሻ ባስተላለፉት ሐዲስ كان عاشوراء يوما تصومه قريش في الجاهلية وكان رسول الله صلى الله عليه وسلم يصومه فلما قدم المدينة صامه وأمر الناس بصيامه فلما افترض رمضان كان رمضان هو الفريضة وترك عاشوراء فمن شاء صامه ومن شاء تركه ብለዋል። كما أخرجه الشيخان። ዓሹራ ቁረይሾችም በጃሂልያ የሚጾሙት ቀን ነበረ። ረሱል ሰለላሁ ዐለይሂ ወሰለምም ይጾሙት ነበር። ወደ መዲና ሲሄዱ ነቢዩም ጾሙት፣ ሙእሚኖችም እንዲጾሙት አዘዙ በአዲስ መልኩ። ረመዳን ግዴታ ሲደረግ ግን በአሹራ ፋንታ የረመዳን ወር እንዲጾም ታዘዘ። ረመዳንን መጾም ዋጅብ ሆነ። አሹራ ተተወ። የፈለገ ሰው ይጾማል፣ የፈለገ ሰው ይተዋል በማለት እናታችን አይሻ ረዲየላሁ ዐንሃ ቡኻሪና ሙስሊም በዘገቡት ሐዲስ ተናግረዋል። የአሹራ ጾም አጅሩ ምንድነው ካለን ከላይ ሐዲሱ ላይ እንደተጠቀሰው ዩከፍሩ السنة الماضية ያለፈውን ዓመት ወንጀል የአንድ ዓመትን ወንጀል ያሰርዛል ብለዋል። ለምንድነው የሚጾመው ካለን በሌላ ሐዲስም ነብዩ ሰለላሁ ዐለይሂ ወሰለም የመዲና አይሁዶች ሲጾሙ ታይተው ለምን እንደሚጾሙ ሲጠይቋቸው አላህ ሙሳን ከፍርዓውን ግፍና በደል ያዳነበት ቀን ነበረና ሙሳ ጌታቸውን ለማመሰገን ጾሙት፣ እኛም እንጾመዋለን አሏቸው አይሁዶች። ይሄኔ ነብዩ ሰለላሁ ዐለይሂ ወሰለም ከእናንተ ይልቅ እኮ ለሙሳ እኛ ነን ቅርቦች፣ እናንተ የሙሳን መንገድ ተከታዮች አይደላችሁም፣ ሙሳ ሙስሊም ነው፣ እኛም ሙስሊሞች ነን በማለት ነብዩ ሰለላሁ ዐለይሂ ወሰለም ጾሙት፣ እንዲጾምም አዘዙ የሚል ሐዲስ አለ። አላ ኩሊ ሐል አሹራ ከሱና ጾሞች አንዱ ነው። ከተቻለ 9ኛውን ቀንና 10ኛውን ቀን መጾም ይመረጣል። ከአይሁዶች ጋር ላለመመሳሰል ነብዩ ሰለላሁ ዐለይሂ ወሰለም የሚቀጥለው ዓመት ላይ በህይወት ካለሁኝ 9ኛውንም ቀን ጾማለሁ ብሏሉ። ከካፊሮች ላለመመሳሰል ማለት ነው። አሹራ ማለት 10ኛው ቀን ነው። ታሱዓን መጾም 9ኛውን ቀን ከሱ ጋር መጾም፣ ካልሆነ ደግሞ 11ኛውና 10ኛውን መጾም ይመረጣል። ወሱኢለ እንደዚሁ ተጠይቋሉ ነብዩ ሰለላሁ ዐለይሂ ወሰለም عن صوم يوم الاثنين ስለ ሰኞ ጾም ተጠይቀው ፈቃለ ብለዋሉ ذلك يوم ولدت فيه እኔ የተወለድኩበት ቀን ነው። وبعثت فيه أو أنزل علي فيه ወይም ደግሞ ለመጀመሪያ ጊዜ እኔ ላይ ቁርአን የወረደበት ወህይ የወረደበትም ቀን ነው አሉ። رواه مسلم ኢማሙ ሙስሊም ዘግበውታል። መጾሙ ሱና ከሚሆኑ ቀኖች አንዱ ሰኞ ቀን ነው። ሰኞን መጾም ሁለት ምክንያት እንዳለው ነብዩ ሰለላሁ ዐለይሂ ወሰለም ጠቅሰዋል። አንደኛው ነብዩ ሰለላሁ ዐለይሂ ወሰለም የተወለድኩበት ቀን ነው ብለዋል። ሁለተኛው ለመጀመሪያ ጊዜ ዋህይ የወረደበት ቀን ነው፣ የሰው ልጆች ከጨለማ ወደ ብርሃን እንዲወጡ አላህ ሽቶ ነቢይ ያላከበት ቀን ነው ብለዋል። እንደዚሁ ደግሞ በሌላ ሐዲስ ላይ እንደተጠቀሰው መልካም ስራዎች ወደ አላህ የሚቀርቡበት ቀን ነው፣ ጾመኛ ሆኜ ስራዬ ወደ አላህ እንዲቀርብ እፈልጋለሁ ብለዋል። የመጨረሻው ምክንያት ሰኞና ሐሙስን የሚያካትት ነው። ሐሙስንም መጾም ልክ እንደ ሰኞ ልዩ ፈዲላና ትሩፋት አለው። ሰኞና ሐሙስ ነብዩ ሰለላሁ ዐለይሂ ወሰለም ይጾሙ እንደነበረ ተገልጿል። ለምን እንደሚጾሙ ሲጠየቁ ሰኞና ሐሙስ ስራዎች ወደ አላህ Subhanahu Wa Ta'ala ይቀርባሉ። አላህ Subhanahu Wa Ta'ala በእነዚህ ቀኖች ለሁሉም ሰዎች ወንጀላቸውን ይቅር ይላል። በአላህ የሚያሻርኩ እንደዚሁ ደግሞ ከሙስሊም ወንድሙ አሊያ ደግሞ ከእህቷ ጋር የተጣሉ ሰዎች ሲቀሩ እነዚህን ግን ወደ ኋላ አድርጓቸው እስኪታረቁ ድረስ ይባላሉ በማለት ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሰኞና ሐሙስን የምንጾመው አንደኛ መልካም ስራ ወደ አላህ Subhanahu Wa Ta'ala የሚቀርብበት ቀን ከመሆኑ አንፃር ነው። ሁለተኛው ነብዩ ሰለላሁ ዐለይሂ ወሰለም የሚጾሙት ቀን ከመሆኑ አንፃር ነው።
ረሱል ሰለላሁ ዐለይሂ ወሰለም ሰኞን በመጾም መውለዳቸውን የልደታቸውን ቀን ያከብሩ ነበርና እኛም በየዓመቱ ልደታቸውን እናከብራለን የሚሉ ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም በየሳምንቱ ነበር ሰኞና ሐሙስን የሚጾሙት እንጂ ዓመት ረቢዑል አወል 12ኛውን ቀን ጠብቀው አይጾሙም ነበር። ሱናውን ከተከተለን ሙሉ በሙሉ ልንከተል ይገባናል። ከስሜታችን ጋር የሚሄደውን ብቻ ቆርጠን እያወጣን ለቢድዓ ደሊል ልናደርግ አይገባንም። ነቢዩ ራሳቸውም መውሊድን አላከበሩም፣ ሰሓቦችም አላከበሩም፣ ታቢዕዮችም አላከበሩም። ነቢዩ ሰለላሁ ዐለይሂ ወሰለም ይጾሙት ስለነበርና በዛ ቀንም መልካም ስራዎች ወደ አላህ ስለሚቀርቡ እንጾማለን። ሌላው እንደዚሁ ሱና ከሚባሉ ጾሞች የሸዋል ጾም ነው። ይህን አስመልክተው ምን ይላሉ? ወቃለ ነቢዩ ብሏሉ፣ መን ሷመ ረመዳነ ረመዳንን ወር የጾመ ثم أتبعه ستا من شوال ረመዳንን ሞልቶ ከጾመ በኋላ ከሸዋል ወር 6 ቀናትን የጾመ ሰው ካነ ከሲያም ደህሪ ዓመት ሙሉ እንደጾመ ይቆጠርለታል አሉ። ረዋሁ ሙስሊሙን ኢማሙ ሙስሊም ረሒመሁላሁ ተዓላ ሰሒሓቸው ላይ ዘግበውታል። ኢዘን ተወዳጅ ከሚባሉ ጾሞች መሃል አንዱ ሸዋልን መጾም ነው። ثم أتبعه ستا من شوال ከሸዋል 6 ቀን ያስከተለው ሰው ካነ ከሲያም ደህሪ ዓመቱን ሙሉ እንደጾመ ይቆጠርለታል አሉ። ኢዘን ሱና ከሚባሉ ጾሞች አንዱ ሸዋልን መጾም ነው። ላኪን ረሱላችን ሰለላሁ ዐለይሂ ወሰለም ሷመ ረመዳነ ብለዋል። ረመዳንን የጾመ ብለዋል። ሸዋልን ጾሞ የዓመት ሙሉ ጾም አጅር ማግኘት የሚቻለው ረመዳንን ሞልቶ ለጾመ ሰው ነው። ረመዳን ቀዳ ያለበት ሸዋልን 6 ቀን የጾመ ሰው ይሄን አጅር ያገኛል አያገኝም? በዑለሞች መሃል ኺላፍ አለበት። አብዛኞቹ ዑለሞች የሚሉትና ትክክለኛውም ወላሁ ተዓላ አለም ቀዳውን ሳይጨርስ ሸዋልን የጾመ ሰው ይሄን አጅር አያገኝም። ምክንያቱም ከንግግራቸው እንደምንረዳው መን ሷመ ረመዳነ ረመዳንን የጾመ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም ሙሉውን የጾመ ማለት ነው። ثم أتبعه አሉ። ከዛም ثم ተጠቅመው ከዛም 6 ቀን ያስከተላሉ። ረመዳኑን 30 ቀን ሳይጾም አሊያ ደግሞ ቀዳ ኖሮበት ቀዳውን ሳያወጣ ከሸዋል ወር 6 ቀን ቢጾም ይሄን ፈዲላ አያገኘውም። በመሆኑም ቀዳ ያለባቸው ሰዎች ቀዳውን ቶሎ ብለው ሊያወጡና የሸዋል ወር ሳያልቅ 6 ቀን ሊጾሙ ይገባል። ስድስቱን ቀን መጾም በተመለከተ ወዲያውኑ ከማግስቱ ጀምሮ መጾም ይቻላል። መሀል ላይ መጾም ይቻላል። መጨረሻ ላይ መጾም ይቻላል። የተሻለው ግን መፍጠኑና ወዲያው መጾሙ ነው። የተለያዩ እንቅፋቶች ሊገጥሙን ይችላሉና እንደዚሁ ደግሞ አከታትሎ መጾምም ይቻላል፣ እያረፉ መጾምም ይቻላል። ከሲያም ዳህር ያሉ መጨረሻ ላይ ረመዳንን ጾሞ ከሸዋል 6 ቀን መጾሙ ፈዲላውን ሲናገሩ ከሲያም ዳህሪ ዓመትን እንደ መጾም ነው አሉ። እንዴት ነው ይህ ሊሆን የቻለው ከተባለ መልካም ስራ በ10 ነው የሚባዛው። ረመዳን እንደ 10 ወር ይቆጠራል። ከሸዋል 6 ቀን መጾሙ እንደ 2 ወር ይቆጠራሉ። በጥቅሉ 12 ወር ሆኖ ዓመት ሙሉ እንደጾመ ይቆጠርለታል ብሏል። ወቃለ አቡ ዘር፣ አቡ ዘር አልጊፋሪ በመባል የሚታወቁት ታላቁ ሰሓቢ ረዲየላሁ ዐንሁ ምን ይላሉ? አመረና ረሱሉላህ የአላህ መልእክተኛ አዘውናል፣ አን ነሱመ እንድንጾም፣ ሚነ ሸህሪ ከእያንዳንዱ ወር 3 አያሚን 3 3 ቀን እንድንጾም አዘውናል። 13 13ኛውን ቀን፣ ወ14 14ኛውን ቀን፣ ወ15 15ኛውን ቀን እንድንጾም አዘውናል ይላሉ። ረዋሁ አት-ትርሚዚዩ ወነሳኢ ኢማሙ ነሳኢና ኢማሙ ትርሚዚ ዘግበውታል ረሒመሁሙላሁ ጀሚዓ። ይሄም የአያሙል ቢድ ጾም በመባል ይታወቃል። ተወዳጅ ከሚባሉ ጾሞች መሃል አንዱ ነው። አያሙል ቢድ ማለት ጥሬ ትርጉሙ ነጫጭ ቀናት ማለት ነው። ቀኑ ነጭ ነው ወይ የተባለ እንደሆነ ተግሊበን ነው። ሌሊቱ ነጭ ስለሚሆን ቀኑንም በዛ ውስጥ አካተውት ነው ይላሉ። ሌሎች ደግሞ አልአያሙ ለቲ ለያሊሁና ቢዱን ይላሉ። ምሽታቸው ነጭ የሚሆኑ ሶስቱ ቀኖች ማለት ነው። መቼ ነው ሌሊቱ ነጭ የሚሆነው ካለን ጨረቃ ሌሊቱን በሙሉ እያበራ የሚያድርባቸው ዕለቶች ናቸው። እነዚህም 13፣ 14 እና 15ኛው ቀን ናቸው። የወሩ መሃል ላይ ማለት ነው። ከተቻለ በእነዚህ ቀናት መጾም ይመረጣል። ካልተቻለ በፈለጉት መጾም ይቻላል። በል በዚህ ዙሪያ ወደ 9 አይነት አቅዋሎች እንዳሉ አልኢማም አልሓፊዝ ኢብን ሐጀር አልአስቀላኒ ረሒመሁላህ ተዓላ ፈትሐል ባሪ ላይ ጠቅሰዋል። መጀመሪያ ላይ ወሩ እንደገባ መጾሙ ይቻላል። ምናልባት ሳንጾም እንዳንሞት ብለው መጀመሪያ የሚጾሙ ሰዎች ነበሩ። መሃል ላይ የሚጾሙ ሰዎች ነበሩ። በ10 10 ከፍለውትም የሚጾሙ ነበሩ። የመጀመሪያው 10 ላይ አንድ ቀን ይጾማሉ። የመሃሉ 10 ላይ አንድ ቀን ይጾማሉ። የመጨረሻው 10 ላይ አንድ ቀን የሚጾሙም ነበሩ።
የወንጀሌ ማበሻ ይሆንልኛል፣ ወሩ ላይ የሰራሁት ወንጀሌ ማበሻ ይሆናል ብለው የወሩ መጨረሻ ላይ የሚያደርጉትም ነበሩ። ከልኢማም ኢብራሂም ነኸዒ ረሒመሁላህ ተዓላ የመጀመሪያውን ሰኞ ቀጥሎ ያለውን ሐሙስ እንደገና ደግሞ የሚቀጥለው ሳምንት ላይ የመጀመሪያውን ሐሙስ ወይም ሰኞ የሚጾሙም ነበሩ። ወደ 9 የሚደርሱ አቅዋሎች አሉ። የኢብራሂም ነኸዒን አስተያየት ጨምረው ፈትልከ ዐሸረቱን ካሚላ ይላሉ ኢብን ሐጀር ረሒመሁላህ ተዓላ። ሰፊ ነው፣ አማራጭ አለ፣ በፈለጉት መጾም ይቻላል። የግድ 13፣ 14፣ 15ኛውን ቀን ካልጾምኩኝ አይባልም። መጾም የፈለጉ አንዳንድ ሰዎች 14፣ 13፣ 14፣ 15 አለፈኝ ብለው የሚተው ሰዎች አሉ። ከወሩ ውስጥ በፈለጉት ቀን መጾም ይቻላል፣ ምንም ችግር የለውም። እናታችን አይሻ ረዲየላሁ ዐንሃ ባስተላለፉት ሐዲስም ለም የኩን ዩባሊ ሚን አይ አያም ሸህሪ የሱም የሚል ሐዲስም አለ። ነቢዩ ሰለላሁ ዐለይሂ ወሰለም በየወሩ ሶስት ሶስት ቀን ይጾሙ ነበረ። ከወሩ ውስጥ የትኛውንም ቀን ቢጾሙ ምንም አይመስላቸውም ነበር፣ ያኒ በቀን አይገድቡትም ነበር ተብሏል ማለት ነው። አማራጭ አለ። የፈለገ ሰው አከታትሎ ሶስቱን ቀን ይጾማል፣ 13፣ 14፣ 15። የፈለገ ሰው ደግሞ አለፍ አለፍ ብሎ ይጾማል። በሌላ ተመሳሳይ ይህን በሚያጠናክር ሐዲስ አቡ ሁረይራ ረዲየላሁ ዐንሁ ወዳጄ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሶስት ነገሮችን መክረውኛል። አንደኛው በየወሩ ሶስት ሶስት ቀን እንድጾም፣ እንደዚሁ የአዱሓ ሰላትን እንድሰግድና ከመተኛቴ በፊት ውትር እንድሰግድ ነቢ ሰለላሁ ዐለይሂ ወሰለም መክረውኛል ይላል። የእሱን ከመተኛት በፊት ውትር የመረጡበት ምክንያት ሁኔታውን ያውቁ ስለነበረ ሌሊት ላይ ተነስቶ መስገድ ይከብደዋል ብለው ስላመኑ መክረውት ሊሆን ይችላል እንጂ ውትርን አዘግይቶ የሌሊቱ መጨረሻ ላይ መስገድ እንደሚመረጥ ተናግሯል በጥቅሉ ማለት ነው። ላኪን ለአንዳንድ ሰዎች ቀደም ብለው ውትር ሰግደው መተኛት ሊመረጥላቸው ይችላል። ወላሁ ተዓላ አዕለም። እነዚህ ሱና የሚባሉ ጾሞች ናቸው። አላህ ስብሓነሁ ወተዓላ ረድቷቸው በአዱንያ ከሐራም ጾመው እንደዚሁ ደግሞ ሐላል ከሆኑ ምግቦችም ለአላህ ብለው ጾመው መጨረሻ ላይ በጀነት ከሚያፈጥሩ ሰዎች ያደርገን። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።